ያኮራኛል፣ ሁሌም ያኮራኛል፣ ክብርሽ ያኮራኛል፣ ታሪክ ዝናሽ ወገንና ባህልሽ ሁሌም ያኮራኛል።
የኢትዮጵያ ልጆች፣ እናንተ የፈለጋችሁትን የምትወዱትን ልብስ መልበስ ትችላላችሁ። እኔ በጣም ነው የምወዳት። ሀገሬ ደግሞ ኢትዮጵያ ናት። ኢትዮጵያን በጣም ነው የምወዳት። ኢትዮጵያ ሀገሬ ናት።
በውዝዋዜ ፕሮግራም ነበረ ያቀረብነው። በወላይተኛ አቅርበናል፣ በጉራጌኛ እና በጎጃምኛ በመሳሰሉት አቅርበናል። እና በቃ ዛሬ ደስ ይል ነበር እለቱ። ባህላቸውን እንዲያውቁ አሁን ከ5 ጀምሮ፣ ከልጅነታችን ጀምሮ ከቤተሰቦቻችንም ስለ ሀገር ፍቅር ስንማር ቆይተናል። ስለ ሀገር ፍቅርም ስንማር የተለያዩ ብሔር ብሔረሰቦችን አውቀናል። እነሱም እንዲህ ተቻችለዋል።
ኢትዮጵያን በጣም ነው የምወዳት እና ተምሬ ትልቅ ደረጃ ደርሼ ኢትዮጵያን ማስተዳደር እፈልጋለሁ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዱብ ዱብ አለ እንደ በረዶ፣ በልጅነቱ በራ ለምዶ፣ እጥፍጥፍ አለ እንደ ኩታ ልብስ፣ አተኳኮሱ አንጀት ማርስ፣ ተቆጣጠረ ተቆጣ ስመቴ፣ አመመኛ ጀግናው አመማ እናቴ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
የኢትዮጵያ የተለያዩ ብሔር ብሔረሰቦች አልባሳትን ያለኝን አድርጌ እመጣለሁ። በዛን ሰዓት ደግሞ ከጓደኞቼ ጋር አብሬ ስለማከብር በጣም ልዩ ስሜትን ይፈጥርልኛል ማለት ነው። አሁን የድሮ አባቶቻችን ኢትዮጵያ በጣሊያን በምትወረርበት ጊዜ አጥንታቸውን ከስክሰው ደማቸውን አፍስሰው ነው ይቺን ሀገር ያቆሙልን አይደለ? እኛ ግን ምንም እንኳን ነጮችን ብናባረርም ማለት ነው በውስጣችን እየቀሩ ስለሆነ እነሱን በማስወጣት የሰውን ከምናደንቅ የራሳችንን በደንብ ጠበቅ አድርገን መያዝ እንዳለብን፣ የራሳችንን ባህል በደንብ ማወቅ አለብን። የተለያዩ ቅርሶችን በመጎብኘት እንደዛም ማሳለፍ አለብን ብዬ አስተላልፋለሁ። ሰላም ነው የምመኝላት ለሀገሬ። ከዛ በኋላ ደግሞ ያላት ድህነት እንዲወገድ ነው። ይሄን ደግሞ እንዲወገድ እኛ ተማሪዎች ጠንክረን መማርና ሰራተኞችም ደግሞ በተሰማሩበት የሙያ መስክ ጠንክረው መስራት አለባቸው እላለሁ።